አንተ ያልከው ይሁን ብዬ ሁሉን ትቼዋለሁ። ቀረኝ የምለው ቢኖረኝም አምላኬ ካንተ ግን አይበልጥም። ቸሩ ሆይ ካንተ ግን አይበልጥም።
ደህና ሰነበታችሁ። እንኳን ለዘንድሮው የደመራ በዓል አደረሰን። ቀኑ ቢያልፍም እግዚአብሔር የሰጠን እድል ይህች ናት። ሳምንቱን ሁላችንም ተበታትነን የሰነበት ነው። እኛ ግን ቁጥራችንም ቢያንስ ሳምንት ዕለት ከግብጾች ጋር ሄደን ከእነሱ ጋር ቀደስን፣ ከእነሱ ጋር መስቀሉን አስታወስን። እነሱ ደመራ በሚል አያውቁትም የመስቀሉን በዓል። ታሪኩን ግን universal ነው፣ ዓለም አቀፍ ነው። ሁሉም ያከብረዋል። የመስቀልን በዓል በየቤተ ክርስቲያኑ በጸሎት በቅዳሴ ያስታውሱታል። ነገር ግን እንደኛ ደመራ ብለው አያውቁትም። እንግዲህ ይህንን የማወቁ፣ የማስተናገዱ፣ የማስረዳቱ፣ የመገንዘቡ፣ ለልጆቻችን ለዓለም የማንጸባረቁ ኃላፊነት የኛ ነው። ዛሬ ብዙኃን ማርያም እንላታለን፣ የዓመት በዓል ናት። ነገር ግን ብዙዎቹ ከውጭ ስለ ደመራው ታሪክ ሰማን፣ ተረዳን፣ ከዚህ ቤተ ክርስቲያን የሚፈልቀውን ሁሉ ተረድተነዋል። ያልሰማነውን ያላወቅነውን ታሪካችንን ተገንዝበናል፣ ተረድተናል። ግን የመስቀሉን ምስጢር መዳሰስ አለበት የሚል ከዚያም ከዚያም ስለመጣ እንግዲህ እሁድ ስለ ብዙኃን ማርያም ለምንድነው የምናከብራት በየዓመቱ የሚለውን ከስንክሳሩም ከታምሩም እናየዋለን። ዛሬ ግን የመስቀሉን በዓል ሸፍነነው እንሄዳለን። ለጸሎት ማታ ማታ በዜማ ቤት በቅኔ ቤት ስንማር ውለን ወደ መኝታ ስንሄድ የምንጸልየው ጸሎት አለ። እንደገና ጠዋትም ስንነሳ የምንጸልየው ጸሎት አለ። በተለይ በገዳም ያሉ ይህንን ጸሎት ሳይጸልዩ አንድ ላይ በህብረት ወደ እንቅልፋቸው አይሄዱም፣ የዕለት ተግባራቸውንም አይጀምሩም። እና ጸሎቱ እንደዚህ ይላል። ወበከመ ዐቀብከነ እምነግህ እስከ ሰርክ ዕቀበነ እግዚኦ እምሰርክ እስከ ነግህ። ይህ ማለት አምላካችን ሆይ ማታ ሲሆን በማታ ከጠዋት ጀምረህ እስካሁን ድረስ የጠበቅከን አምላካችን ሆይ እንደገና ወደ እንቅልፍ ስንሄድ ሰዓተ ሌሊቱን አንቀላፍተን እንዳንቀር፣ ትንፋሻችንም እንዳያንቀን፣ ሕይወታችን በእጃችን አይደለችም። በቅጽበት ይችን ዓለም ለቀናት እንሄዳለን። ጤናማ እንኳን ሆነው ትራሳችን እሱ ነው፣ አልጋችን እሱ ነው። አምነነው ተንተርሰው የምንተኛ የእግዚአብሔርን ክንድ ነው። ስለዚህ ከእንቅልፋችን እስክንነቃ ድረስ ጠብቀን፣ እንደገና ጠዋት ደግሞ ከእንቅልፋቸው ነቅተው ገዳሙ ግማሹ እንጨት ይፈልጣል፣ ግማሹ በሽተኛ ይጠይቃል፣ ግማሹ የተለያየ ስራ ነው ያለው በገዳም ውስጥ። እንደገና በየደብሩ ያሉትም እንዲሁ የተለያየ አራሽ ቄሶችም ቢሆን ይህንን ብለው ነው ወደ ስራ የሚሄዱት። ያም ማለት አምላካችን ሆይ ሌሊቱን በሰላም እንዳሳደርከን ቀኑን ደግሞ በሰላም ጠብቀህ አውለን፣ የጨበጥነውን የዳሰስነውን ያሰብነውን የቆምንበትን ሁሉ ባርክልን ብለው ነው የሚጀምሩት። እንግዲህ ስራቸውንም የሚጨርሱት ስራቸውን የሚደመድሙት በዚህ ነው። ወደ ዘመናውያን ወንድሞች ልውሰዳችሁ። በአንዳንድ ታላላቅ ዩኒቨርሲቲዎች አዳሪ ቤት prologue እና epilogue የሚባል ፕሮግራም አለ። አዳሪ ተማሪዎች ማለት ነው። በ prologue ትዝ ይለኛል ሴንት አንድሩስ ኮሌጅ በነበርንበት ጊዜ ነው። ደወል ይደወላል ጠዋት። ተማሪው ክትት ብሎ ይገባል። ቁርስ ከበላን በኋላ ፕሮፌሰሮች እዚያው ይቆሙና ዛሬ ቁርስ በልታችኋል፣ ቀኑን ሙሉ ለምትማሩት አይምሯችሁን አዘጋጁ። ባዶ ጭንቅላት ይዛችሁ አትግቡ፣ ታጠቁ፣ ንቁ። ደብተራችሁም ሁሉም የተዘጋጀ ይሁን። ወደ ትምህርት ቤት ስትሄዱ የመምህሩን እንቅስቃሴ፣ ብዕር አያያዙን፣ ድምፁን በአእምሯችሁ መምህሩንም ቅረጹት ብለው ከጸሎት በኋላ ሁሉንም ወደየክፍሉ ይልኩታል። ማታ epilogue ይሉታል የማታው እና መደምደሚያ ማለት ነው። የላቲን ቃል መሰለኝ። ማታ ይደወላል፣ እራት እንበላለን። እራት ከበላን በኋላ አሁንም የ academic ዳይሬክተሩ ሚስተር በንሰን ይባላል፣ ትዝ ይለኛል። ይመጣል። እሱ ይመጣና ምንድን ነው ዛሬ ስትዳስሱት የዋላችሁ? Subject ኡን አስታውሱ። ምግቡን ብቻ በልታችሁ ወደ መኝታችሁ አትሂዱ። ከበላችሁ በኋላ እንቅልፍ እስኪወስዳችሁ ድረስ ቀኑን ሙሉ ሲዳስሰው የነበረውን subject ኦችን ሁሉ overview አድርጉት። ደብተርም መጽሐፍም ተዉ፣ ፈትሹት። ምን ስንቅ ይዟል? ምን ቋጥሯል ጭንቅላታችሁ? ከዚህ ጋር ደህና እደሩ ብሎ ተማሪውን ሁሉ ይሸኛል። አሁን ያመጣሁት እስቲ እኛም በዚህ አእምሯችንን እንቃኘው። የደመራውን በዓል አከበርነው። እንውሰድ አእምሯችንን። እንዴት ተከበረ? እንዴት አከበርነው? ምንድን ነው የተሰማን? በሀገራችን ውስጥ፣ በውጭ ሀገር፣ በ Europe፣ በአፍሪካ ያለው ሁሉ ኢትዮጵያዊ ደመራውን ለማክበር ተንቀሳቀሰ። ታዲያ ደመራውን ለማክበር የተደረገ ዝግጅት አለ። ምንድነው ዝግጅቱ? ዳቦቱ፣ የሚደመረው እንጨት፣ የሚዘመረው መዝሙር፣ ወጣቱ፣ እናቶች፣ አባቶች መንፈሳቸው ሁሉ ይንቀሳቀሳል። ያ prologue መግቢያ ነው፣ መንደርደሪያ ነው። ከዚያ በኋላ ወደ እንቅስቃሴው ሲገባ የካህናቱን፣ የባለስልጣኑን፣ የደመራውን መቃጠል በአእምሯችን እናምጣው። ይህ መጽሐፍ ነው። ከዚያ በኋላ በዓሉ አለቀ። ዛሬ አለቀ። አሁን የምናየው ምኑን ነው? Epilogue፣ መደምደሚያውን። ምንድን ነው ስንቅ ይዘን የወጣነው? ምንድን ነው ከደመራው የወሰድነው? እንግዲህ እዚህ ቦታ ብዙ ተነጋግረናል። ከዚህም ቦታ ብዙ እየፈለቀ ዓለም ተምሮበታል። እኔ ወደዚያ ወደ ደመራው አልሄድም። አሁን ዛሬ እንድንነጋገርበት የምጠይቃችሁ፣ አእምሯችንንም አንቅተን እንድንከታተለው በደመራውና በመስቀሉ መካከል ያለውን ልዩነት ነው። የመስቀሉንም ታሪክ ታውቃላችሁ፣ የእሌኒን ታሪክ ታውቃላችሁ። እስቲ እኔ ዝም ልበል። የእሌኒን ታሪክ አብረን ደመራውን ባስታወስንበት ሁሉ በየዓመቱ እናስታውሰዋለን። ከመካከላችሁ አንዳችሁ እስቲ የእሌኒን ታሪክ brief ባጭሩ እስቲ ማን ነው የእሌኒን ታሪክ ከመስቀል ጋር በተያያዘ በአጭር አረፍተ ነገር ሊገልጽልን የሚችል ማን ነው? ከመካከላችሁ እድል ልስጥ። ማናት እሌኒ? ለምን ጀመረችው ደመራውን? የት ነው የጀመረችው? እንዴት ዘለቀችው? ከዚያ በኋላ ወዴት ሄደች እሌኒ? ለእናንተ እድሉን ልስጣችሁ። በቃ ወደ እኔ ወረወራችሁት ማለት ነው። እኔው ልጨርሰው። ደህና ባጭሩ እሌኒ Jew ናት። እንደ እመቤታችን፣ እንደ ክርስቶስ፣ sometimes እንደኛም። ምክንያቱም የኛ ቤተ ክርስቲያን ከዓለም ልዩ የሚያደርጋት ቤተ ክርስቲያናችን ፈልቅቃ የወጣችው ከኦሪቱ ነው። ከፕሮቴስታንቱ የምንለየው አንዱ ነው። ዛሬ ጠዋት አምስት ሰዎች መጥተው ነበር እዚህ ነጮች።
ኪዳኑን ካደረስን በኋላ ነው የሄዱት። የመጡት ከኦርቶዶክሱ፣ ከግሪኩም፣ ከአርመኑም፣ ከሶርያውም፣ ከግብፅም ሰማን። ትክክለኛ ኦርቶዶክስ ይህች ናት ብለው ነገሩን። አብረን አረፈርን። ቅዳሴውን ስንጀምረው ወጡ ሄዱ። በነገራችን ላይ ሳምንት ዕለት ከግብጾች ቤተ ክርስቲያን ጋር ነው፣ አንድ ላይ ነው ቅዳሴውን ያደረግነው። አብረን ቀደስን፣ አብረን ቆረብን። ቅዳሴውን ሲሰሙት የኛን የጥንት የሱዳን ዘፈን ይመስላል አሉ ግብጾች። እና ታስታውሳላችሁ፣ እኛን ቆመን እዚያ ስናስቀድስ ሲሉ ግብጾች ጠፋን ሁላችንም፣ ምንም አልጣመንም። የእኛ ዜማ ሲንቀሳቀስ ግን እኛ ብቻ አይደለንም፣ ለካ ግብጾችም የደማችን ውስጥ ገብቶ ተንቀሳቅሰዋል። እና የጥንቱ የሱዳን ዘፈን ትዝ አለን አሉ። አብረን በዚህ አሳለፍነው። በዚህ ደስ ሊለን ይገባል። በዚህም ልንኮራ ይገባል። የምንኮራበት ደስ የሚለን በእግዚአብሔር ፊት በዓለም ፊት እንድንቆም የማናፍርበት አባቶቻችን እናቶቻችን ሰጥተውናል፣ አስታጥቀውናል። እግዚአብሔር የተመሰገነ ይሁን። የደመራው በዓል የእኛ ብቻ ነው። ግብጾች አያውቁትም፣ ዓለም አያውቀውም። ደመራ ነው። የእሌኒ ታሪክ ባጭሩ፣ እሌኒ የአንድ ሀብታም ሚስት ነበረች። ባሏ ተርሚኖስ ይባላል። የታወቀ ሀብታም። በ3ኛው ክፍለ ዘመን እዚያ የእኛ ሰው አይደለችም። ግሪክ፣ ባዛንታይን፣ ማዕከላዊ ምስራቅ፣ እዚያ ሩቅ አገር። እያሳጠርኩት ነው የምነግራችሁ፣ ያዙት። የዓመት በዓል ስለሆነ በየዓመቱ የሚደረግ ነው። ምክንያቱም የደመራው መነሻ እሷ ናት፣ ምሳሌያችንም እሷ ናት፣ ቅድስት እሌኒ። በዚያን ዘመን ነጋዴዎች፣ ባሏ የታወቀ ነጋዴ ነው። የታወቀ ነጋዴ ቱጃር የሚባል። ነጋዴዎች ወጥተው ለንግድ ከሀገር ቤት ያላቸውን ሁሉ ንብረት ወደ ሌላ ሀገር የሚሸጡትን ሁሉ ሸቀጣ ሸቀጥ ከያዙ በኋላ፣ ጥራጥሬም ከያዙ፣ በመርከብ ከሄዱ በኋላ ሌላ ሀገር ሄደው ሸጠው ከሌላ ሀገር ደግሞ ይሄኛው ሀገር የሚፈልገውን ነገር ጭነው ይመጣሉ በመርከብ። ይህን ስራ ነበር የሚሰራው። ከዕለታት አንድ ቀን ወደ ሌላ ሀገር ሲሄድ ሁሉም ነገር አዘጋጀና 6 ወር ይቆያሉ። ምክንያቱም ጉዞ በመርከብ ነው። ዓመታትም ይቆያሉ። በመካከልም ውቅያኖስ ተነስቶ ሊጠፉ ይችላሉ። መርከብ ሊሰምጥ ይችላል። ተነስቶ ሄደ ከጓደኞቹ ጋር ያለውን ሁሉ ሸጦ ንብረትም የሚያተርፈው ይዞ በመርከብ ወደ ሀገሩ መምጣት ጀመረ። አሁን ባህሩን አቋርጠው ወደብ ላይ ሲደርሱ ሰው ተንኮለኛ ነው። የሰው ሕሊና አያርፍም እና ከጓደኞቹ አንዱ እናንተ አለ እንደ ቀልድ፣ አይ ሴቶች አይታመኑም። ለመሆኑ 6 ወር ዓመት ቆይተን ስንመጣ ሚስቶቻችን ከሌላ ወንድ ጋር ሳይማግጡ ሳይባልጉ እንዲሁ ክብራችን ቤታችን ተጠብቆ የሚቆይ ይመስላችኋል ብሎ አንዱ ያነሳዋል። ተርሚኖስ ምን አለ? እኔ ሚስቴን አከብራታለሁ፣ ክርስቲያን ናት። ሰማይ ዝቅ መሬት ከፍ ብሎ ቢል እኔ በሕይወት እስካለሁ ከሞትኩም በኋላ እንኳን ታደርገዋለች ብዬ አላምንም አለ። አይ አንተ ጅል ነህ። ሴቶች ቦታና ሰዓት ነው የሚጠብቁት። ማንን አሉ? የእናንተ ሚስቶች እንደፈለጋችሁ አድርጉ፣ የእኔን ግን ሚስት አምናታለሁ፣ ይሄን አታደርግም። ውርርዱ ተወራረዱ። ውርርዱ ምንድን ነው? በል የሸጥከውን አሁንም ወደ ሀገር ወስደህ ሸጠህ ለመክበር ያጠራቀምከውን ሁሉ ትለቅልኛለህ። እኔ ሄጄ ከእሷ ጋር የፈለግኩትን ነገር አድርጌ እመጣለሁ። ተወራረዱ። እንግዲያ እናንተ ቀስ ብላችሁ ኑ፣ እያዘገማችሁ እየዋላችሁ እያደራችሁ ኑ። እኔ ከተማ ገብቼ ከእሷ ጋር ቆይቼ እመጣለሁ። ተወራረዱ። እንዳለውም እየገሰገሰ እነሱ ቀስ ብለው ሄዱ። እየገሰገሰ ደረሰ። የት ነው? የተርሚኖስ ቤት እያለ ደረሰ ቤት። በራፍ ላይ ሲደርስ አንኳኳ። ዘበኛ አለ። ትልቅ ግቢ ነው። አነጋገረው። እኔ እንዲህ እንዲህ ያለው ሰው ነኝ፣ የእናንተን እመቤት ለማየት መጥቻለሁ። ከሩቅ አገር ነው የመጣሁ እና ሰው ሊያይሽ ይፈልጋል ብላችሁ ንገሯት።
ዘበኛው የውስጥ ገረዲቱን ይጠራና ኧረ እንዲህ እንዲህ ያለ ቆሞ እንዲህ ያለ ሰው ይላል። እና ትሄድና ምንድን ነው የምትፈልገው ትለዋለች። የሚፈልገውን ነገራት። ና እሌኒ ሱባኤ ላይ ነው ያለችው። ባሏ ከሄደ ብዙ ጊዜው ነው። መመለስና ለመመለሱን ከእግዚአብሔር ጋር እያለቀሰች ከእግዚአብሔር ጋር እየታገለች ነው። ሱባኤ ላይ ማንንም አታይም። ግድ የለሽም ብታሳምኛት አለ። ብዙ ወጨት ወርቅ በዚያን ጊዜ ለዕድሜ ልኳ የሚሆን ወርቅ አሳያት ለገረዲቷ። እቺ ሴትዮ ተቀጥራ ነው የምትሰራው። ተፈተነች በዚያ ወርቅ። አይሻት ግድ የለሽም ሂጂና እንደው ይህን ወርቅ እሰጥሻለሁ፣ ሂጂና አሁንም ለምኛት። ሄደችና ኧረ ኧረ እባክሽ ትልቅ ሰው ነው እባክሽ አንቺ ነግሬሽ ሱባኤ ላይ ነኝ ያለሁት ማንንም ማነጋገር አልፈልግም ብዬሻለሁ ብላ መታቻት በጥፊ ይላል። እና ሄዳ አስመታኸኝ እየነገርኩህ መታችኝ በጥፊ ነው። አዎ ደህና ይህንንም ታዩ። እንግዲያውስ አሁን ፈተናው እየከረረ መጣ። እንግዲያውስ እሷን አላያት ይቅር፣ እኔና አንቺ እንግባባ። ባልና ሚስቶች የሚያውቁት አንድ ሚስጥር ሌላ ሰው የማያውቀው እንደምንም ብለሽ ፈልገሽ አምጪልኝ፣ አንድ ሚስጥር ባሏና እሷ ብቻ የሚያውቁት። ከዚያ በኋላ ይህን ወርቅ እሰጥሻለሁ አላት። አሃ እንደዚያ ነው። አዎ አሁንም ተፈተነች። እመቤቷንም ፈራች፣ ወርቁም እንዳያመልጣት ታገለች። ሁሉም ፈተና መስቀል ማለት ይሄ እንግዲህ ይሄ ነው። ለሁሉም ፈተና መጣ። ይቺ ድሃ ልንፈርድባት እንችል እኛ ሀሳብ ይሆን አያችሁ፣ ራሳችንን እዚያ situation ውስጥ እዚያ ቦታ እናስቀምጠው። ተፈተነች። በግርድና የምትኖር፣ በስቃይ የምትኖር፣ በሰው ትእዛዝ ስር የምትኖር፣ ቤት የሌላት፣ ንብረት የሌላት፣ ምናልባት ልጆችም ሊኖራት ይችላሉ። ያን ያህል ወርቅ ስታገኝ አሁን የገጠማት ጥያቄ insignificant ምንድን ነው? መላ ምንድን ነው አሰበች። ሲጋቡ ተርሚኖስ ውድ የሆነ ወርቅ ሲጋቡ ስሙን አትሞ የሰጣት ወርቅ አለ። ከአንገቷ አይወርድ አይወጣም። እንዲያውም ያንን ይዛ ነው ስታለቅስ የምትውለው የምታድረው፣ እሱን እያሰበች ያን ወርቁን። አሁን ለካም ገረዲቷ አይኗ እዚያ ወርቅ ላይ፣ መስቀል ወርቅ ላይ፣ ምልክቱ ላይ። አሁን እንደምንም ብላም እሱ ምልክት ነው የፈለገው። ባልና ሚስቱ ብቻ የሚያውቁት ምልክት ማሸነፍ ነው የፈለገው። ንብረት ነው መዝረፍ የፈለገው። ሴትዮቱም አያውቃትም። ጉዳዩም ንብረቱን እንጂ ከሴትዮቱም ጋር አይደለም። የሚፈልገውን ማግኘት ነው። እንደዚያ ነው። አሁን ምን ትለዋለች? ዘዴ ስትፈጥር ሂድና አንተ በከተማው ነጋ ድረስ ሁሉ መጣ። ነጋ ድረስ እንግዲህ ወደ ሀገራችን ሲያመጡት ነጋ ድረስ ማለት የነጋዴዎች የታወቁ የቱጃሮች ስም ነው። ማለት ነጋ ድረስ ገስግስ፣ ነግቷል፣ ሂድ ማለት እንደማለት ያለ ነጋ ድረስ። በሀገራችን ታላላቅ ነጋዴዎችን ነጋ ድረስ ነው የሚባሉት። እና በሙሉ ነጋዴው ሁሉ ገብቷል ቤት። የነጋዴ ሚስቶች እየተቆነጃጀቱ ቤታቸውን እያጸዱ ሽቶ እየተርከፈከፈ ልብሳቸውን ሁሉ እያጠቡ ነው። አንቺ ለምንድን ነው እንደዚህ ቁጭ ያልሽው? ትላታለች ራሲቷ ገረዲቷ። አሁን መንፈሷ የምትዘነግ አቅጣጫ የሚያስት ነገር ነው ያመጣችባት። እንደዚያ ነው መጥቷል ተርሚኖስ። አዎ ታዲያ እንዴት ላድርግ? ታጠቢያ ገላሽን። ታዲያ አንቺ አይደለሽም እንደ የምታጥቢው? እጠቢኝ እንጂ። ተያይዘው ወደ መኝታ ማጠቢያ ቤት ስትሄድ ገላዋን ተጣጥባ ምን ተጣጥባ ወርቋን አንድ ቦታ አስቀምጣ እሷ አሁን ቤቱን ማጽዳት ነው የሄደችው። ወርቋን ለካን እዚያች ቁጭ አድርጋ ረስታ ትሄዳለች። በዚያን ጊዜ ያቺ ሰራተኛ ወርቋን ወሰደች፣ ሮጠች ሄደች፣ ለዚያ ሰውዬ ሰጠች። ወርቁን ወሰደችው። ያ ሰውዬ ወርቁ ያን መስቀል ይዞ ሄደ ሄደ። እንግዲህ ይሄዋ አሸነፍኩ የኔን ሚስት የት አይታት ቀጣፊ ይለዋል። ይሄ ምንድን ነው? እዚያ ላይ እሱም ሞተ፣ እሌኒም ሞተች። ሰማይና መሬት ዞረበት፣ ንብረቱን ሁሉ አጣ። ወደ ቤቱ ገባ፣ ነጋዴ ሁሉ ገባ። እቤት ሲገባ ንግግር የለም ምን የለም። መንፈስ ሁሉ ከስሏል፣ ተበሳይቷል፣ መፈጠሩን ሁሉ ጠልቷል። ዓለም በሙሉ ተገለበጠችበት። በዚህ ሐዘን እቤት ሲገባ በረዶ። እሷ ብትል ብትል ምንም በማታውቀው ነገር ስቃይ ውስጥ ገባች። ብትል አረ ተርቢኖስ፣ አረ ብላ፣ አረ ጠጣ፣ አረ ደስ ይበለን፣ አረ ምንም ዞር በይ በቃ። ምን ነው፣ ምን ሆነሃል? ምንድን ነው የተፈጠረው? ንገረኝ እስቲ ለእኔ አካፍለኝ። ዋሸ። ሁሉም ነገር አድርገን ወደ ስንመጣ ስንመለስ ማዕበል ተነስቶ ንብረቴን ሁሉ ማዕበል በላው። ስለዚህ ከሰርኩ። እንደዛ ነው። እንግዲህ የዚችን ሰው ቅድስና ተመልከቱ። እንደዛ ነው። አይ ይሄማ ቀላል ነው ተርቢኖስ፣ ያንተ ወንድሞች አሉ፣ እህቶች አሉ፣ ሀብታሞች፣ የኔም ዘመዶች ሀብታሞች አሉ። እኔ ግማሹን ከዚያ አመጣለሁ፣ አንተ ከዘመዶች ታመጣለህ፣ እንደገና ቢዝነሱን ትጀምረዋል። ምን ችግር ነው ሌላ የሚያስጨንቅህ? ኧረ ወይ ለምን በልቡ ያለው ሌላ ነው። ወይ አላት። እኔ ሳበድር ስለቅት ሰውን ስረዳ በኖርኩበት ብድር ልሄድ የማንንም አይን አላይም። ዞር በይ። ኧረ እባክህ ምንም ዞር በይ። ምን ታድርግ? ዋላ አደረ። ከዚያ በኋላ በይ ደህና ሁኚ፣ ቤቱም ይኸውልሽ፣ ንብረቱም ይኸውልሽ፣ እኔ ጥዬ ከዚህ ከተማ መጥፋቴ ነው አላት። እንዴ ተጋብተን ቃል ገብተን በክርስቶስ በእግዚአብሔር ስም ተጋብተን አንድ ሆነን የት እለቅሃለሁ? በሄድክበት ሄጄ እሞታለሁ አብሬህ። አልገባትም። አሁንም እሱ ሽሽት ነው። ባላወቁት ውስጥ መስቀል መጣ። አያችሁ፣ መስቀል ይሄ ነው መጣ። ሁሉም ሊሸከሙት አልቻሉም። ተከትለው ሄደች። መርከብ ውስጥ ገባ። መርከብ ውስጥ ገብቶ መርከቡ እየቀዘፈ እያለ ለካን ሸቀጣ ሸቀጥ የሚጫንበት ሳጥን እዚያ መርከብ ውስጥ አለ እና ነገሩ አበሳጨውና አንቺ ምን አይነት ሰው ነሽ? ንብረቴን አሳጥተሽኝ ከሀገር ተሰድጄ ከሰው በታች ሆኜ እኔን ለመድፋት እኔን ለመግደል ነው ተከትለሽኝ የመጣሽ? ወግጅልኝ ይላታል። ኧረ እባክህ ስለ እግዚአብሔር፣ ኧረ ምንድን ነው የሆንከው? ንገረኝ ልካፈልህ። አሁን ገለጸው። አንቺ እኔ አገር ለአገር ይህን ሳደርግ ይህን ሳደርግ ይህን ሳደርግ አንቺ የሰራሽው ከሃዲ እንደዚህ እንደ ብሎ ገለጸላት። አላውቀውም። ኧረ እባክህ ስለ እግዚአብሔር፣ እባክህ ስለ ክርስቶስ ስለተሰቀለው አላውቀውም። አሃ መስቀሉን ይዟል። ይሄ ምንድን ነው? ሞተች እዚያ ላይ ምን ትበል እንግዲህ ምንድን ነው ከዚያ በኋላ ማድረግ የምትችለው? ሟምታ ከመጥፋት መፈጠሯን ወይም የበለጠ መስቀሉን ተሸክማ ወደፊት ከመሄድ በቀር ሽማግሌም የለም አስታራቂም የለም። ሰማይና መሬት ተገለበጠባት። መስቀሉ አይደለም ማለት ነው። አንገቷ ላይ የለም። ምን ታድርግ? መፍትሄው ምንድን ነው? መውጫው ምንድን ነው? አሁን ወደ እግዚአብሔር መጠጋት ብቻ ነው። ይቺ ሴትዮ ነው። አዎ። እና አሁን አንቺ አላደረኩትም ነው የምትይው? ኧረ አላደረኩትም። ታዲያ ይሄ መስቀል የት መጣ? ምናልባት ሰራተኛዋ ልጠብሽ ብላኝ እዚያ ገብቼ ረስቼ። አሁን እሷ ብታስታውስም እሱ እንዴት ሊቀበለው ቻለ? አልሆነም ነው። አዎ እውነትሽ ከሆነ ለይቱልኪ ምግባር ስራሽ አውጣሽ አለና እዚያ ሳጥን ውስጥ ከቶ ሳጥኑን አሽጎ ወደ ባህር ውስጥ ለቀቃት። ባህሩ ሲቀዝፍ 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 አሌክዛንድሪያ አካባቢ ወደብ ላይ ደረሰ ይላል። ቁንስጣ የሚባል የታወቀ ንጉሥ ሚስቱ ሞታ ሐዘን ላይ ነው ያለው። እንግዲህ የእግዚአብሔርን ስራ ተመልከቱ። ማታ አካባቢ ከሰራዊቱ ጋር ከሚኒስትሮች ጋር አየር ለመቀበል ሽርሽር ሲሄድ ሳጥኑን ማዕበል እየገፋው ወደ ዳር ሲመጣ አየው። ኧረ ያ ሳጥን ምንድን ነው? ከነጋዴዎች ከመርከብ አምልጦ የመጣ ነው። እስቲ ሂዱና እዩ። ሄደው ሲያዩ ቆንጆ ሴት ናት፣ አልሞተችም፣ ተንሳፎ ነው ያለው። አረ እንዲህ ያለች ናት አሉት። ነው አዎ፣ ልስት ልያት። ሲያያት ቆንጆ ሴት ናት። አሀ በሉ ወደ ቤተ መንግስት አስገቧት አለ። ቤተ መንግስት አስገቧት። አሁን ተገቢ ልብስ ተሰጣት፣ ሁሉ ነገር ሆነ። ዋለች፣ አደረች። አቅርቦ ንጉሱ ይጠይቃት ጀመር። የበለጠ እየወደዳት ሄደ። ደም ግባቷ፣ ምኗ፣ ውበቷ ይላል። በኋላ ልድረስብሽ ይላታል። ልድፈርሽ። ይህንማ ሌላ ፈተና መስቀል መጣ። ይህንማ አታረገውም። ሰማይ ዝቅ መሬት ከፍ ቢል አታረገውም። ብትፈልግ መልሰህ ባህር ውስጥ ክተተኝ። አላደርግም አለች። አሁን ሰውየው ተፈተነ። ሰውየው ክርስቲያን አይደለም። እንዲህ ምን አይነት ምንድን ነው እምነትሽ? ክርስቲያን ነኝ እኔ በመስቀል ላይ የተሰቀለውን ክርስቶስን ነው የማምነው። አንተ አሕዛብ ነህ። የኔን ስጋ የኔን አካል ለአንተ ለአሕዛብ አልሰጥህም፣ አልፈቅድልህም። ክርስቲያን ከሆንክ ከተጠመቅክ፣ አለበለዚያ ግን መልሰህ ባህር ውስጥ ክተተኝ እንጂ አላደርገውም። አሁን ሰውየው ተደነቀ። እንዴ ፍጹምነቷ ምን አይነት አምላክ ነው? ምን አይነት የምታምነው ጥንካሬዋ ፈተነው። ጥንካሬዋና ውበቷ አንድ ላይ ተደመረና ፊቱ ላይ መፍለቅ ጀመረ ይላል። የንጉሱ ልብ ተሰበረ፣ ማረከችው። ያ መስቀል ሰራ፣ አሁን ተሰበረ። በይ እኔ ያንቺን አምላክ አመልካለሁ፣ በአንቺን መንገድ እሄዳለሁ ነው። አዎ ቃል ግባ፣ ቃል ገባ። ምን አደረገች? ቄስ አላገኘችም የሚያጠምቅ። በጣቷ ጡቷንም ይላሉ ውሃም ይላሉ እየጠለቆለች መስቀል ሰራችበት። በስመ አብ ወወልድ ወመንፈስ ቅዱስ ብላ ራሷ መስቀል በሰውነቱ ላይ ሰራችበት። ከዚያ በኋላ ቆስጠንጢኖስ የሚባል ንጉስ ተወለደ። ወጣት ንጉስ፣ ንግስት ሆነች ማለት ነው። ተለወጠ ታሪክ። ንጉሱ ሞተ፣ ልጁ አልጋ ወራሽ ሆነ። አሁን ላሳጥረው፣ ደመራ ደምራ ወደ ደመራው የሚሄድ ነው። መስቀሉን ለማግኘት ትጥር ነበረ። ምኞቷ መስቀሉን ማግኘት ነበረ። አሁን አምላኬ ሆይ ከሞትም ድኛለሁ፣ እዚህም ደርሻለሁ፣ በማላውቀው ሀገር ንግስት ሆኛለሁ፣ ልጅም ሰጥተኸኛል። ግን ታምራት የሰራህበት ሰው ግን ሞቷል። አሁን የምፈልገው መስቀሉን ፈልጌ ማግኘት ነው። ከልጇ ጋር ተገናኘች። ልጇ ንጉስ ነው። በል ሰራዊት አድርግልኝ፣ ስንቅ አድርግልኝ፣ መስቀሉን ፍለጋ ሄዳለሁ አለች። አዘጋጀላት። ሄደች። መስቀሉን ደመራ ደምራ ጢሱ ምልክት አሳየ። መስቀሉን አገኘችው። መስቀሉን ካገኘችው በኋላ የት ላርገው ይህንን መስቀል ብላ ቦታ መምረጥ ጀመረች። ቦታ ምርጫ ስትሄድ፣ አገር ለአገር ስትሄድ የት ትደርሳለች? ትዳር ይዛ በኖረችበት ሀገር፣ በባህር ውስጥ በወደቀችበት ሀገር እዚያ ደረሰች። እዚያ ስትደርስ እንዲህ ይሄ እዚያ የነበርኩበት የተርሚኖስ ሀገር አይደለም? አዎ። እንዴ ተርሚኖስ የሚባል ሰው አለ? ባሏ ነው እንግዲህ። አዎ አለ፣ አለ፣ አለ። አዎ እስቲ ጥሩልኝ። እንግዲህ ዘመድ ከስሮ ለማኝ ሆኖ homeless ሆኖ ከስሮ ወድቋል በጠቅላላ። ምክንያቱም ተዘርፏላ፣ ንብረቱን ሁሉ የለም ተዘርፏል። አየችውና ጠቁሯል፣ ከስሯል። ማነህ አንተ? ተርሚኖስ። አላወቃትም እሱ። ተርሚኖስ ነህ? ምን ነበረ ህይወትህ? ምን አይነት ሰው ነበርክ? እንዲህ ነበርኩ፣ እንዲህ ነበርኩ፣ የታወቅኩ ነጋዴ፣ እንዲህ ነበርኩ፣ እንዲህ ነበርኩ። ታዲያ ምን ሆንክ? ምን ሆነ? ወረትህ ሁሉ ወደ ድህነት ለምን ገባ ሲሉት፣ እንዲሁ ለንግድ ብዬ ሄጄ ውሃ በላው ንብረቱን አለ። እሺ ሚስት ነበረችህ? አዎ ነበረችኝ። ማን ትባላለች? እሌኒ። እሷን ነው የሚነግራት። እሌኒ ትባል ነበረ። እና የት ሄደች? እሷንም ማዕበሉ ወሰዳት። በቃ እሷም አብራ ቀለጠች አለ። በቃ አሁን አይ ተርሚኖስ አትዋሽ፣ ሚስትህን ማዕበል አልወሰዳትም፣ አትዋሽ። አሁን ወደ ነጥቡ እየመጣች ነው። እኔ ነኝ ያቺ የባህር ውስጥ የከተትካት እኔ ነኝ። ለመሆኑ እንዴት ነው የከተትካት? አሁን ታሪኩን አመጣው ለማሳጠር ነው። አዎ ያቺ ገረድሳ ይህን ያደረገች ገረድ አለች እንዴ? እሷማ ባለ ሀብት ባለ ንብረት ሆና ከተማውን ሁሉ በወሰደችው ወርቅ እየተቆጣጠረችው ነው። ባሏ ልመና ውስጥ ወድቋል። ያ ነጋዴውን ከብሯል። ችግር ውስጥ የወደቀው ልመና ውስጥ የገባው ባሏ ነው። እንደዚያ ነው። በሉ ጥሩት። መጣ ያኛው። አንተ አዎ ተርሚኖስን ታውቃታለህ? ማን ነው እሌኒን ታውቃታለህ አለችው። አውቃታለሁ አለ። እንዴት ታውቃታለህ? አፋጣ ያዘችው። በል እውነቱን አውጣ። አይተሃታል? የት ናት? እስቲ ንገረኝ። የት ምን ትመስላለች ተርሚኖስ? ማነው እሌኒ? ምንም የለም። እውነቱን ተናገር። ተናገረ እውነቱን። ዘመኑ አልፏል። እዚያው ላይ ፍርድ ሰጠች። በሉ አንተ አጭበርብረህ ወስደህ ባሌን homeless ያደረግከው ንብረትህን እንዳለ በሙሉ ልቀቅ፣ ለባሌ ስጠው ለሱ። አንቺ ተመልሰሽ ሄደሽ ይህን ሁሉ ንብረት ለባሌ ሰጥተሽ ገረድ ሆነሽ ኑሪ ብላ ፈረደች። ከዚያ በኋላ መንና ወደ ገዳም ገባች። ታሪኩ ይሄ ነው። እንግዲህ አገራችን ደመራው ሲመጣ እስከ ልብነ ድንግል ድረስ እንደ ግብጾቹ፣ እንደ ህንዶቹ፣ እንደ አርመኖቹ የመስቀልን በዓል በዓመት ነበር የምናከብረው። አሁን የደመራው ነገር የእኛ ታሪክ ነው። እዚያ ውስጥ አልገባም፣ እዚያ ውስጥ አልገባም። ተጽፏል፣ ተብሏል፣ ተነግሯል። ደህና አሁን ወደ መስቀሉ እንሂድ። ላነብላችሁ ወንጌሉን። ከዚህም በኋላ በቅዳሴ ላይ ያነበብኩትን ነው። ጌታችን ኢየሱስ ደቀ መዛሙርቱ እንዲህ አላቸው፣ እኔን ሊከተለኝ የሚወድ ራሱን ይካድ፣ ጨክኖም የሞቱን መስቀል ተሸክሞ ይከተለኝ። ነፍሱን ሊያድን የሚወድ ይጥላታል፣ ስለ እኔ ግን ነፍሱን የሚጥላት ያገኛታል። ሰው ዓለምን ሁሉ ቢገዛ ነፍሱን ቢያጣ ለሰው ምን ይረባዋል? ሰውስ ለነፍሱ ቤዛ ምን ይሰጥ ነበር? የሰው ልጅ መላእክቱን አስከትሎ በአባቱ ክብር ይመጣ ዘንድ አለውና ያን ጊዜም ለሁሉ እንደ ሥራው ዋጋውን ይሰጠዋል። ክርስቶስ ነው የተናገረው። አሁን ወንጌሉን እኔ የእሌኒንም ሕይወት አይተናል። ታሪኩ ከወንጌሉ ጋር የሚሄድ ነገር ነው። ወንጌሉ የሚነግረን ምንድን ነው? እኔን ሊከተለኝ የሚወድ ራሱን ይካድ፣ ራስን መካድ፣ ጨክኖም የሞቱን መስቀል ተሸክሞ ይከተለኝ። እንደገና የሞቱን መስቀል መሸከምና ወስኖ ክርስቶስን መከተል ነፍሱን ሊያድን የሚችል እንዲህ ያለ ባህሪ ያለው ነው። ነፍሱን በዚህ ስራ ላይ የሚጥል ሁሉ ያገኛታል፣ አይሞትም። በመጨረሻ ግን ስራውን እከፍለዋለሁ ብሎ የተናገረው ክርስቶስ ነው። አያችሁ፣ መጀመሪያ ክርስቶስን የሚከተል ሁሉ ምን ማድረግ አለበት? ራሱን መካድ። እስቲ ልጠይቃችሁ፣ ስንቶቻችሁ ናችሁ በአንገታችሁ ላይ መስቀል ያለ? እስቲ መስቀል አንገታችሁ ላይ መስቀል ያላችሁ ሁላችሁም አላችሁ? አዎ፣ በጣም ጥሩ። ሁላችሁም አላችሁ። ለምን አደረጋችሁት? ለምንድን ነው ያደረጋችሁት?
አንድም ለጌጥ፣
ለጌጥ፣
አንድም ለማስታወስ።
Okay። ለምንድን ነው ፕሮቴስታንቱ የማያደርገው? አንድ ሰው እንዲያውም በእኛ ይስቃሉ። ለጌጥ ካልሆነ በቀር እኛ በምንገነዘበው ተገንዝበው አይደለም መስቀሉን አንገታቸው ላይ የሚያደርጉት። መስቀል ያደረግን ሁሉ ስንቶቻችንን መጀመሪያ ራሳችንን የካድ ነው? ይሄ ነው ጥያቄው። መስቀል ራስን መካድ ይጠይቃል። ስንቶቻችንን መስቀል ገብቶን፣ ነገሩ ገብቶን፣ በውስጣችን ውስጥ ገብቶ መንፈሳችንን ይዞት የራስ መካድ ምልክት መሆኑን ገብቶናል። መጀመሪያ መስቀሉን ስናየው ራሳችንን መካዳችን ገብቶ ምን ማለት ነው? ራስን መካድ ማለት ምን ማለት ነው? ስም መቀየር አይደለም። በዚህ በምንድን ነው በብዕር ስም የሚጽፉ ሰዎች ስማቸውን እየቀያየሩ የራሳቸውን ስም እየካዱ የሚጽፉ አሉ በፌስቡክ። ያ አይደለም። ራስን መካድ ማለት ምን ማለት ነው? ማን ነው የሚገልጸው? ራስን ለራስ ክብር ከመቆም፣ ለራስ ጥቅም ከመቆም፣ ለራስ ዝና ከመቆም ራስን ለወገን አሳልፎ መስጠት፣ ራስን መካድ ክርስቶስ እንዳደረገው። ራስን መካድ ማለት እጥጋችን ሰው ሲጎዳ ስናይ፣ ሰው ሲያዝን ስናይ፣ ሲያለቅስ ስናይ ሐዘኑን፣ መከራውን፣ ጭንቁን ለመካፈል ፈጥነን መገኘት ነው። እኔ ምን አገባኝ ብለን እንድንሸሽ አልተጠራንም። መስቀሉ ይህን ነው የሚያሳይ፣ ራሳችንን መካድ። ከዚያ በኋላ መስቀሉን ይሸከም። መጀመሪያ ሰው ራሱን ሳይክድ መስቀል መሸከም አይፈቀድም። መስቀሉን የተሸከመ ደግሞ ክርስቶስን ይከተላል። ክርስቶስን የሚከተል ክርስቶስ ያደረገውን ሁሉ ያደርጋል። ደህና ከኔ እንጀምር። ቄሶች እንዲህ ያለ መስቀል አለ፣ እንዲያውም የወርቅ የብር የሚፈልቅ ነገር ሶስት አራት በሙሉ ደራርበን እንሄዳለን። ግን መስቀሉ ምንድን ነው የሚያሳየው? ወደ ጌጥ፣ ወደ ክብር፣ በእኛና በሕዝቡ መካከል የእኛ ክብር መገለጫ ወይስ እኛ ራሳችንን ክደናል ወይ? መጀመሪያ ቄሶች ክደናል ወይ? ሳንክድ ራሳችንን መስቀል መሸከም ተገቢ ነው ወይ? መስቀል እስከተሸከምን ክርስቶስን እየተከተልን ነው ወይ? ክርስቶስ ያለውን እያደረግን ነው ወይ? እንፈትሽ። ያ ደግሞ የቄሶች ብቻ አይደለም፣ እያንዳንዱ ክርስቲያን ሲጠመቅ መስቀል አንገታችን ላይ አለ። ይሄ ተነግሯችሁ ነው ያደረጋችሁት? ሚስጥሩ ገብቷችኋል? ይሄ ነው እንግዲህ። መስቀሉን ስናደርግ መጀመሪያ ራሴን ክጃለሁ። ልክ እስቲ እሌኒን ውሰዷት። ራስን መካድ ማለት ምንድን ነው ያደረገችው? ቤተ መንግስት ገባች። ያልሆነ ነገር ሲመጣባት ክብሯን አልፈለገችም። ራሷን ካደች። ግደለኝ፣ መልሰ ባህር ውስጥ ልቀቀኝ እንጂ ከአንተ ጋር ጉዳይ የለኝም። ራስን መካድ ማለት ፈታኝ ጊዜ ሲመጣ፣ አስጨናቂ ጊዜ ሲመጣ ሳንንበረከክ፣ ራሳችንን ሳንሰጥ፣ ይችን ጊዜ ቀስ ብዬ አጎንብሼ ላሳልፍ ሳንል መስዋዕትነት ለመውሰድ መዘጋጀት ነው። አለበለዚያ ግን እያታለልን ነው። መስቀሉን ለግላችን እየተጠቀምንበት ነው። ራሳችንንም አልካድንም። ይሄ መስቀል የራሳችንን መካድ የሚያንጸባርቅ ነገር ነው። ሙስም ልባችን ውስጥ ራሳችንን መካድ ሳይኖር፣ ሕሊናችን ሳይገነዘበው ይህንን አድርጌ ሰው በየቤቱ እየሄድኩ ሰው አታልልበታለሁ፣ በመንግስት መስሪያ ቤት ብቆም ጳጳስ እባላለሁ፣ ቆሞስ እባላለሁ፣ ቄስ እባላለሁ፣ ከህዝቡ የተለየ ክብር አለኝ፣ እጠቀምበታለሁ ብለን እያሰብን ይህንን መስቀል ማድረግ መረገም ነው። ክርስቶስ ሲሰቀል ሶስት መስቀሎች ይታዩናል አይደል? በግራ የተሰቀለው፣ በቀኝ የተሰቀለው፣ በመካከል ክርስቶስ ነው የተሰቀለው። ታዲያ እንግዲህ እንዲህ ያለ ሀሳብ ያላቸው ሰዎች መስቀሉን ካደረጉ በግራ የተሰቀለው ያ ክዶት የሞተው እሱን መወከል ነው ማለት ነው። አንደኛ ራሳችንን አልካድንም፣ ሁለተኛ መስቀሉን ለመሸከም አልወሰንም፣ ክርስቶስንም አልተከተልነውም። ስለዚህ የእኛ ዕጣ ምንድን ነው? ምንድን ነው ያለው ወንጌሉ? ሁሉም እንደየስራው እከፍለዋለሁ። እሌኒ ያን ሁሉ አደረገች። በመጨረሻ የምትፈልገውን አደረገች። ያ የምትፈልገው ዓለምን ንቃ መሄድ ነው። በሕይወቷ እያለች በዓለም ላይ ሞት አወጀች። ዓለም ቀድሞ በእሷ ላይ ሞት ሳያውጅ፣ ነፍስና ስጋዋ ሳይለይ ዓለም ላይ ነገሰችባት። ዓለምን ናቀቻት። ምክንያት ራሷን አገኘች። አሁን ራሱን ፈልጎ የሚያገኝ ሰው፣ ራሱን በእግዚአብሔር ላይ በእግዚአብሔር የሚንተራስ፣ ራሱን የሚክድ ሰው ራሱን ያገኘዋል ብሎ ክርስቶስ ተናግሯል። ዛሬ አሁን እኛ ያለነው ይሄ ነው። ይህ መስቀል ምንድን ነው? ከምንድን ነው የተሰራው? ጠፍር፣ ከጠፍር ነው የተሰራው። ይህ ጠፍር መስቀል ከመሆኑ በፊት ምን ነበር? ቦርሳ ሊሆን ይችላል፣ ቆዳ ሊሆን ይችላል፣ ቀበቶ ሊሆን ይችላል። ወደ መስቀል ሲመጣ ግን ደሙ የፈሰሰበት፣ ክርስቶስ ያን ሁሉ መከራ የተቀበለበት፣ ያን ሁሉ ነው የሚያስታውሰን። ለእኔ ሞተልኝ፣ ለእኔ ተሰቀለልኝ። ስለዚህ ክርስቶስን እከተለዋለሁ፣ ለክርስቶስ ምስክርነት እሰጣለሁ። ሰይፍ ይምጣ፣ ስደት ይምጣ፣ ረሃብ ይምጣ፣ ውርደት ይምጣ፣ ከመስቀሉ ፍቅር የሚለየኝ የለም። ይህንን ካደረግን ከእያንዳንዳችን ይጠበቃል። ዛሬ እንደዚያ ነን ወይ? የሚገርመው ኢትዮጵያውያን ሴቶች በተለይ በዚህ በሰሜኑ ያሉ ሴቶች ይጠቆራሉ። ይህ ሁሉ መስቀል ነው፣ ይህ ሁሉ መስቀል ነው፣ ይህ ሁሉ መስቀል ነው፣ ይህ እጃቸው ሁሉ መስቀል ነው። ያ ማለት ይሄ በደንብ አድርጎ ሰውነታቸው ውስጥ ገብቷል፣ በደንብ ተነግሯል። የሚገርመው ግን ከነሱ የተወለዱት ልጆች መስቀሉን ሳያውቁት አድርገው ወደዚህ ሀገር ሲመጡ ኬሚካል እየከተቱ እየዋለቁ ጣሉት። ያን ብቻ አይደለም፣ መስቀሉንም እየበጠሱ ጥለውታል። ኬንያ እያለሁ አንድ የማልረሳው ትዝ የሚለኝ ነገር ገጠመኝ። ኮፕቲክ ከግብጾች ጋር ነበር እና ውጭም እያለን የ Jehovah Witness ኦች እየመጡ ይጎበኛሉ በየቦታው እና አንዲት ልጅ አብራ ከእነሱ ጋር ትዞራለች። ኦርቶዶክስ ናት። ለካን እነሱ አሳምነዋት Jehovah Witness ውስጥ ገብታለች።
የሚወዷት አያቷ ልጃቸው ሞታ ያሳደጓት አያቷ አያቷን ጥላ ነው ወደ ኬንያ ተሰዳ የመጣችው። አያትየዋ ዳዊት ይልካሉ፣ የጸሎት መጽሐፍ ይልካሉ፣ የጥበብ ቀሚስ ይልካሉ፣ መስቀል ያለበት ይልካሉ። ይህች ልጅ ጭንቅላቷን ስለለወጡት የሚመጣውን ሁሉ እሳት ትከታለች፣ እሳት ታቃጥላለች። አሁን መነጋገር ጀመር። ምንድን ነሽ አንቺ? እኔ ኦርቶዶክስ ነበርኩ አለች። እህሳ አሁን Jehovah Witness ክርስቶስን አግኝቻለሁ አለች። ከዚያ በኋላ መስቀሉን ምኑን ምኑን በቃ መሳደብ ጀመረች። በቃ ማንጓጠጥ፣ አቃጥለዋለሁ አለች። ነው አንድ ባንድ እየተነጋገርን ስንሄድ እየተነጋገርን ስንሄድ እሪ ብላ ለቀሰች። ግን ጥላቻዋ በእኔ ላይ ነው የበለጠ የከረረው። ይህንን አላቅም። ጀሆቫዎች አገኙኝ። በንጹሕ አይምሮ ላይ ይህንን ተከሉት። እኔ እጸድቃለሁ የተሻለ አገኛለሁ ብዬ ነበር የገባሁት። ለካን ጠፍጫለሁ ብላ ማልቀስ ጀመረች። ስንቱን ቀሚስ አቃጠልኩት፣ እናቴ ይቅር በይኝ ማልቀስ ጀመረች። ተመልከቱ፣ ሚስጥሩ ሳይገባን የምናደርገው ሁሉ አደጋ ነው። ጥለነውን ብንሸሽ አደጋ ነው። ሚስጥሩ ሳይገባን ተሸክሞ የሚሄድ መጋጨት ይመጣል፣ አደጋ ነው። ያለንበት ዘመን የሚጠይቀን ይሄ ነው። ቅዱሳት መጻሕፍት የሚነግሩን ይሄ ነው። መጽሐፍ ቅዱስ አለ። እስቲ ገላትያ ምዕራፍ 3 ቁጥር 1 በፊታችሁ ክርስቶስ መስቀል ነበር፣ በአንገታችንም ነበር። ነገር ግን ጽድቅን እንዳታደርጉ ማነው አዚም ያደረገባችሁ ብሎ ነው የሚጠይቀው። መስቀሉ የሚነግረን ጽድቅ ለማድረግ ነው አይደለም? መስቀሉ የሚጠይቀንን ጽድቅ ካላደረግን መስቀሉ ተበጥሶ ከአንገታችን ወድቋል ማለት ነው። ስለዚህ አንድ የሆነ አዚም ዞሮብናል። ማነው አዚም ያደረገባችሁ? ማነው አዚም ያደረገባችሁ? በሴቱም በወንዱም ላይ በዚህ ዘመን አዚም ዞሮብናል። እውነትን የሚያስጠላ፣ ከእውነት የሚያሸሽ፣ አንዱ ከአንዱ እንዲሸሽ፣ እንድንዋሽ፣ እንድንቀጥፍ፣ በእውነት እንዳንቆም ከካህናቱ ጀምሮ አዚም ዞሮብናል። ይሄ ቅዱስ ጳውሎስ የሚጠይቀውን እናንተ ሰነፎች የገላትያ ሰዎች ሆይ ለዓይን በሚታየው እውነት እንዳታምኑ ማን አታለላችሁ? ማን ነው አዚም ያደረገባችሁ? እንዲሁም እንዲሰቀል አስቀድሞ የተጻፈለት ኢየሱስ ክርስቶስ ነው። የኢየሱስ ክርስቶስ የሚጠብቅባችሁን ራሳችሁን ካዱ እኔን ተከተሉኝ ያለውን ነገር ግን ሌላ እየተከተላችሁ መስቀሉን አድርጋችኋል። እንግዲህ እንመልከት፣ ዛሬ በሀገራችን መንግስት የሚናገረውን ነው ካህናቱ የሚናገሩት። Totally መጨረሻ ስህተት ስህተት። ማንን ነው እየተከተልን ያለ ነው? መንግስትን። የማንን ድምፅ እየሰማን ያለው? የመንግስትን። መንግስት ታራሚ ሲል ታራሚ እንላለን፣ ልማት ሲል ልማት እንላለን። ህዝቡ ሲያለቅስ፣ ህዝቡ ሲበሳጭ፣ ህዝቡ ሲቆጣ ዝም። ይሄ ለሁሉም አይጠቅምም። መስቀሉን አልተሸከምነውም። ፈሪዎች ነን፣ ቀጣፊዎች ነን፣ ክደነዋል መስቀሉን። ለመንግስትም አንጠቅምም፣ ለራሳችንም አንጠቅምም፣ ለህዝቡም አልጠቅምም። መስቀሉ ለማታለል ለማደር ራስን ለማብለጭለጭ ነው አንገታችን ላይ ያደረግነው። ተላልፈን ለመሞት አልቻልንም። ተመልከቱ፣ አስቡ። የሁሉ ቄስ፣ የሁሉ መነኩሴ፣ የሁሉ ጳጳስ የመስቀሉ ትርጉም ቢገባ አገራችን እንደዚህ አትሆንም። የደመራውን ትርጉም ቢገባን አገራችን በጎሳ አትከፋፈልም። ሁሉም ተባብሮ አንድ ሆኖ ይሄዳል። የደመራውን በዓል አልገባንም፣ የመስቀሉን በዓል አልገባንም። ቄሶች ብቻ አይደሉም፣ ሁላችንም የተጠመቅን ክርስቲያኖች መስቀሉን ተሸክመናል። እኔ አማራ ነኝ፣ እኔ ትግሬ ነኝ፣ እኔ ጉራጌ ነኝ፣ እኔ ኦሮሞ ነኝ፣ እኔ እንደ አይሰራም። በመስቀሉ ዘር አንድ ዘር ነን፣ አንድ ሰዎች ነን፣ በመስቀሉ የተጠራን ነን። የምንጠየቀው በመስቀሉ ምን ሰራችሁ፣ በክርስትና ምን ሰራችሁ እንጂ በጎሳ በቋንቋ በሀገር አይደለም፣ ሀገር አይደለም። የምንጠየቀው በእያንዳንዳችን በመስቀሉ እንደየስራው ከፍለዋለሁ ብሏል። ስለዚህ በቄሱ ማሳበብ አንችልም። አሁን ሁሉም ስህተት ውስጥ ወድቋል። ሁሉም መስቀሉን ክዶታል። ሁሉም ከመስቀሉ ሸሽቷል።
ሁሉም መስቀሉን ወደ ጌጥ ወደ ራስ ክብር ለውጦታል። እንግዲህ መስቀሉ የሚነግረን ይሄንን ነው። እኔን የሚከተል ራሱን ይክዳል። ከካደ በኋላ ራሱን ያገኛታል። እሌኒ ያደረገችው መስቀል ማለት መከራ፣ ስቃይ፣ ጭንቅ፣ ችግር ነው። እዚህ ሀገር ብዙ ስለ መስቀል ግድ የላቸውም። ነገር ግን ትዝ ይላችሁ እንደሆነ ከአንድ ቦታ ወደ አንድ ቦታ አቋርጠን ስንሄድ አልፎ አንድ አልፎ አንድ ሁለት እንጨቶች ተመሰቃቅለው እናያለን። እና ያ መስቀል ምንድን ነው የሚያሳየው? አዎ፣ እዚያ ቦታ ላይ አደጋ ደርሶ ሰው ሞቷል ማለት ነው። መከራ መከራ። የዚህ የመስቀሉ ትርጉም የተከበረ ነው። ይሄ መስቀል የተከበረ ነው። እና አንዳንድ ጊዜ እኔም ሆንኩ ሌሎቹ ስንነጋገር መስቀሉን ይዘን ነገር ለማስረዳት ስንል እጃችንን አብረን እንወነጭፈዋለን። ይሄ የመጨረሻ ስህተት ነው። የመጨረሻ ስህተት ነው። የመጨረሻ ስህተት ነው። አንዳንድ ጊዜ እኔ ይጨንቀኛል። ውስጥ ያለው የመስቀሉ ምስጢር ሆኛለሁ ወይ? ራሴን ክጃለሁ ወይ? እውነተኛ ነው ወይ? እኔ ክርስትና የሰው እውነት ነው ወይ? እፈትነዋለሁ ራሴን። እንግዲህ ደመራውና የመስቀሉ ምስጢር ሲደመር ከዚህ ውስጥ ነው እሳት የሚወጣው። እሳት ማለት ነበልባል የሆነ አእምሮ፣ ፍጹም ጠንካራ፣ እንደ እሌኒ የማይሰበር፣ ነገር ግን ቆስጠንጢኖስን እየሰበረች ሄደች። አካባቢውን ሁሉ ለወጠችው። ሸፍጡን ሁሉ እየገለጠች ብርሃን ብርሃን እየሆነች ነው የሄደችው። በመጨረሻ በዚች ዓለም ላይ ራሷን አንግሳ ሄደች። የሰማነውን በልቡናችን ያሳድረው።
አንተ ያልከው ይሁን ብዬ ሁሉን ትቼዋለሁ። ቀረኝ የምለው ቢኖረኝም አምላኬ ካንተ ግን አይበልጥም። ቸሩ ሆይ ካንተ ግን አይበልጥም።